ያደረው ልጅ ጋር ደወልኩ። Hello። ከዛም ልክ ስታነሳው በሱ ስልክ ስለደወልኩ ደግሞ ዛሬም ጀምረህ ልተኛበት ምናምን አለችው። እኔ ነኝ አልኳት። ማነሽ አንቺ ምናምን የምታወሪው ሰውዬ ባለቤት ነኝ፣ አንቺ ማነሽ? ስልኩን ዘጋችብኝ። እንደዛ ሳወራ ሰማና ብድግ ብሎ ስልኩን ቀማኝ። ስልኬን ለምን ነካሽ ምናምን፣ እንዴ ስልክ ለምን ነካሽ የሚለው ቃል እንዴት ይወጣሃል? ማናት? ከማን ጋር ነው የምታወራው? Normal ነው፣ ዝም ብሎ የስራ ባልደረባዬ ናት ምናምን አለ። ከዛም ነው እኔ እንደዚህ እንደዚህ ሰምቻለሁ፣ እንዲህ እንዲህ ያወራኸውን text የተጻጻ ማታ ሌሊቱ።
እንግዲህ የምታወራው ለሚዲያ ሴት ነው። ለሚዲያ በቱክቱክ ማለት ነው። በቱክቱክ በዩቱብ እንግዲህ አስባችሁታል። ሀዲያ እኛ ምን አገባን? የሚዲያ ሴቶች፣ የሚዲያ ወንድ የሆነ ሴት፣ የሚዲያ የቱክቱክ ቱክቱክ ብር እያመረቱ ነው የቱክቱክ ሰው ማለት ነው። ቱክቱክ ላይ ቁጭ ብላ የምትውል ቢዝነስ እያሰበች ነው። እኛ ሀዲያ ምን አገባን? የሚዲያ ሰዎች እኛ ምን አገባን? እናንተ ስትጋቡ ከሌና ከሌ ልንጋባ ነው ብላችሁ ለእኛ የምታማክሩት ነገር የለ። ሚዲያ ላይ ለማንኛውም በማንኛውም YouTuber ሆነ በማንኛውም ቲክቶክ ታዋቂ ሆነ እኔ ከሌና ከሌ አቶ እከሌ አባበሉና አቶ እኔ ወይዘሪት እከሌ አባበሉ የምንባል ሴትና ወንድ ልንጋባ ነው። አንድ ችግር ቢመጣ ወደፊት እንድትተባበሩን ተጎናችን እንድትቆሙ አሁንም ደስታችንን ተካፈሉ ብላችሁ ያላላችሁ ሰዎች አንቺ እለሃጭቱ ጋር ምን ብሎ ነው የሚኖረው? አንቺ ጋር እበት እየዛቀ ምን ብሎ ነው የሚኖረው? ወንድ ልጅ እኮ ነው። ወንድ ልጅ እኮ ሲያገባሽ በመጀመሪያ ጊዜ እስከ ህይወት ፍጻሜው አብሮሽ ሊኖር ፈርሞ አይደለም የሚወጣው የሚያገባሽ ፈርሞ አይደለም። ወንድ ልጅ አንድ ሴት አብራው ልትኖር አይፈርምም። የሚፈርመው ሚስቱ ለመሆንሽ ነው እንጂ አብረሹ እስከ ህይወት ፍጻሜው ሊኖር አይፈርምም። አይቶሽ በ3 ቀን ይፈታሻል። ታላጅብሽው በሳምንት ይፈታሻል፣ በወር አሊያም ደግሞ ጓደኞቹ በተሰቡ ታለ እስኪ ቆይ እያት ትሻሻል እንዲሆነ ትስተካከል እንዲሆነ በማለት አመት 2 አመት ሊያስቆጥር ይችላል። በዛው መካከል ልጅ ሊፈጠር ይችላል እንጂ ወንድ ልጅ ካልተስማማሽው ዛሬ አምጥቶ ነገ ሊመልስሽ ይችላል። የፈለገውን ወንድ ልጅ እኮ ነው፣ ማውራት ይችላል፣ ማግባት ይችላል፣ ማግባት ይችላል፣ መብቱ ነው። ليش ኢንሻላህ ليش ኢንሻላህ አንቺ እሷ የሚጀናጀና ሴት ትደውለሽ እኔ ሚስት ነኝ ባሌ ነው ብለሽ የምትይው በምን ሞራንሽ ነው እንዴ? በብር ገዝተሽ ነው እንዴ? እስከ ህይወት ፍጻሜ አብሮሽ ሊኖር ገዝተሽ ነው እንዴ? ልብስ መሰለሽ እንዴ? ወንድ ልጅ ማስቲካ መሰለሽ እንዴ? ወንድ ልጅ መኪና መሰለሽ እንዴ? ወንድ ልጅ ቤት መሰለሽ እንዴ? ወንድ ልጅ እቃ መሰለሽ እንዴ? ተሰልባጅ ዲሽ ወይም ተሱቅ ዲሽ ገዝተሽ የምትመጪው ወንድ ልጅ ሰልባጅ መሰለሽ እንዴ? ሀቢበቴ መብቱ እኮ ነው። ማግባት ይችላል። በአንቺ ላይ ሶስት አራት ማግባት ይችላል። ሸሪዓው ፈቅዶለታል። አንቺ አንድ ያለሽ ሶስት ማግባት ይችላል። እሷ ያለችውን ትበል፣ መብቷ ነው፣ መብቷ ነው። ወንዶቹ አግቡ። አግብታችሁ አላማ ያላት ተስፋ ያላት ለአንተ እንዲያውም ተበፊት ታለህበት የበለጠ ሞራንህን ከፍ የምታረግ የምታጠነክርህ የምታበረታህ ካልሆነ በስተቀር አግባ። ግን በፊት ካለህበት እየተሻሻልክ ህይወትህ እየተቀየረ ጠንካራ ሴት፣ አስተዋይ ሴት፣ የነገን የምታቅ ሴት ከሆነች ይቺ ሚስትን ብቻ ሳይሆን እናትም እህትህም ሁለመናህ ናት። ግን ይቺ አርሆዋ ማለት ነው በሚዲያ አብራው ኑራ አብራው ወልድ ያለት አፍቅራው ኑራ ብዙ ነገር ሲያሳልፉ ኑረው አሁን በሚዲያ ላይ አጥቦ ማስጣት ማለት ባልን በፎቶ እንዘቀዝቀዋለን እንዲህ እናደርገዋለን ማለት ምን ማለት ነው? ምን ለማለት ፈልጋችሁ ነው? ማግባት ይችላል።
ወንዶቹ አግቡ አግቡ። ታገባለች። እስከዚህ ሰዓት ጠብቀኝ፣ እስከዚህ ሰዓት ይህን እስከማስተካከል። እሱ ዕቃ ነው እንዲ አንቺን ቁጭ ብሎ የሚጠብቅሽ? መቀየስ እያለ መቀየምን አለ። ምን አንቺ ጋር ምን አቀያየመው? መቀየስ ይችላል። ሴት ነው፣ መቀየር ይችላል። እንዴ አነጋግረ በ3 ቀን በ4 ቀን የከሌ ልጅ ናት፣ ምንድን ነው አላማዋ? ምንድን ነው የወደፊት አላማዋስ? ምን ነበረች ምናምን የሚባለውን አውጥተህ አውርደህ እሷ የዛሬ ወር፣ የዛሬ 5 ወር፣ የዛሬ 6 ወር፣ የዛሬ አመት እስከማስተካክል ቤት ጀምሬ ነበረ፣ መጥባህ ይቀረኝ ነበረ፣ ሽንት ቤት ይቀረኝ ነበረ ብላ ስታዋክብህ እሷ በአንተ ስር ሁና እንዲህ አማራጭ ስትጠቀምህ አንተ ደግሞ ነው እንዲህ ብለህ ከሴት ጋር መነጋገር የለብህም። እንደዚህ ጭርስ አድርገህ ጨንጓራዋ እየተላጠ ግብት ስትፈልግ ትቀመጣለች ለሁለት፣ ሳትፈልግ ስትቀር ደግሞ ማለት ትችላለች። መንገዱ ክፍት ነው። በሩን ከፍተህ እንደ ጥጃ ልቀቃት። አንዲ ጥጃ ቤት ውስጥ ይዘጋበታል። ላም ተውጭ መታ ውጭ ቄህ ላይ ትጮኋለች። ያ ጥጃ ተታሰረበት ሲለቀቅ እንዴት ነው የሚሆነው? ብር ብሎ ነው በሩ እንዲወጉት አልተከፈተለት በሩ ይመታዋል። ራሱ ብር ብሎ ከእናቱ ጋር መገናኘት ይፈልጋል። እና እንደዚችን አሮሃ ጀንጅነህ ጨርሰህ ካበቃህ በኋላ እንደዚህ ፈታ ብለህ ጀዋልህን ከፈት አድርጋ እንድታየው ፍቀድላት። ስታየው በራሷ ጊዜ በሩን ከፈት አርጋ ቧ አርጋ ከፍታው እንደ ጥጃይቱን ልክ ቧ አርገን ከፍተን እንደምንለቃት ቧ አርጋ ለራሷ በሯን ከፍታ ኮተቷን ፌስታሏን አንጠልጥላ ሰልባጅ ማለት ነው። ሰልባጅ ነው ያላት። ሌላ ምን አላት? አንተ ቤት እኮ ሰልባጅ ነው ይዘመጠው። ውስጥ ልብስ ትላለች፣ ፓንቲ ትላለች፣ ጡት ማሰሪያ ትላለች፣ ጉርድ ትላለች፣ ፉስታን ትላለች። እስቲ ይሄንን ያህል ብር ቆጥሬ ይዤ ልሂድ፣ እኔም ሳገባ ስራ መፍታት ስራ ፈትቼ ልቆይ እችላለሁ። እሱም እጁ ላይ ላይኖረ ይችላል። የትዳር አጋሬ ነው። እስኪ ብር ይዤ ልሂድ፣ ብር ረትቤ ልሂድ አትልም። ራቆቷን አላህ እንዲህለቃት ያችን በርበሬና ተሆነላት ያችን ነጥር አንጠልጥላ ጡል ጡል እያለች እንደ ውሻ ትመጣለች። ካላስ ያንተን እጅ ትጠባበቃለች። ምን አጨቃጨቀህ ከዚች ጋር? ምን አጨቃጨቀህ ከዚች ጋር? ምን አጨቃጨቀህ? በሚዲያ ላይ ታውራ አታውራ፣ ሲደክማት ሲሳናት፣ እስቲ የሚዲያ ሰው እስቲ መፍትሄ ሲሰጥሽ፣ የሚዲያ ሰው ተጽዕኖ ፈጥሮ እስቲ ወንዶቹን ማድረግ ሲችሉ እናያለን። ማድረግ ሲችሉ እናያለን። ምንም ማድረግ አይችሉም። 100% ስነግራችሁ ማለት የሚዲያ ሰው ተጽዕኖ ፈጣሪ ይሁን፣ ወንዱን ተጽዕኖ ፈጣሪ ትሆን፣ ለራሳቸው አባይ መሄጃ የሌለው ግንድ ይዞ ይዞራል አለ። አባይ ለራሱ ማረፊያውን አያውቅም። ግንዱን ሰውን ሲያንገላብጥ ይውላል። ለራሳቸው የሚዲያ ሰዎች ለራሳቸው ራሱ ለራሳቸው መሆን ያቃታቸው የሰውን እንሰራለን፣ ተጽዕኖ እንፈጥራለን፣ ወንዶችን እናሸማቅቃለን። ላ ወላሂ ሙስተሂል፣ ማንም ወንድ ልጅ ሊያሸማቅቅ አይችልም። ማነሽና አንቺ ማነሽና ማነህ አንተ? የራሷ አሮባት የሰው ታማስላለች አለ። መጀመሪያ እናንተ የሚዲያ ሰዎች የራሳችሁን ህይወት ሳታስተካክሉ ስለ ሰው ግን እኔ የሚዲያ ሰው አልናገርም። ለምን? ቢዝነስ እየፈጠርን ነው። መታዛ ለሀጯን ስታንጠበጥብ 200፣ 300፣ 400፣ 500፣ 1000፣ 1 ሚሊዮን የኛ ህዝብ ወሬ ይወዳል። አንድ ጊዜ መቶ ገጭ ሲል እሷ ይመጣላታል። ይሄንን አንበሳው አውሬው ምኑ ምኑ ይገባላታል። በ2 ሚሊዮን በ3 ሚሊዮን በዛች በማንግጭላ በለሃጫማ ደህና ገቢታ ወይም ገቢቶ ቤቱ ይገባል። ለአንቺ ግን የሚደርስሽ የለም። አንቺ ብቻ እንባሽን አንጠብጥበሽ ለሀጭሽን ራይተሽ መውጣት ነው። ሌላ ምንም አማራጭ የለም። እኔ ማን ብላችሁ ራሳችሁን ጠይቁ። የሚዲያ ሰው አታማሩ። ወለዳችሁ ልጆቻችሁን አሳድጉ። እኔ በወልድ ራሴ ልጄን አሳድጋለሁ። እኔም ከራሴ ስጀምር ማለት ነው። ከዛ ውጭ አልፎ ተርፎ ግን ቁርቁምቦሽን ይዘሽ ብትመጪ ሚዲያ ላይ ቁርቁምቦሽን ይዘሽ ትመለሻለሽ። ምንም አታመጭም። ሰምተሻለሽ። እና ስለዚህ ይህንን ሰፋ ብለን እንመጣበታለን።